ደብረጽዮን እኮ 1000 ዓመት አይኖርም። የትግራይ ህዝብ እና የአፋር ህዝብ ነው 1000 ዓመት መኖር የሚችለው። ስለዚህ ለአንድ ሰው ባለስልጣን ብለህ፣ ለአንድ ሰው ብለህ የሞተ ሰው እናንታችሁ አላያችሁም። እዚህ ጋር ነው ነበርኩ። የሞተ ህፃን እንደኔ ቢማረክ ኑሮ ጥሩ ነበር።
ናይ ትግራይ ህዝብ
የትግራይ ህዝብ ወጣቱም ትንሹም ወደ ግዳጅ እየወጣ እያለቀ ነው። የትግራይ ህዝብ ይህን ጁንታ አትመኑት፣ አትውጡ።
ኣይትእመን ኣይትምፃእ እየ ዝብል።
ከዛ ሄዳችሁ አዋግታችሁ ብር እንሰጣችኋለን፣ ደህና ብር እንሰጣችኋለን፣ ደህና ስራ ትይዛላችሁ። አሁን ዝም ብላችሁ ወዲህ ወዲህ ማለት ምናምን አያስፈልግም። ቀስ ብላችሁ ትሄዳላችሁ። ብር ከዛም በኋላ አዋግተን እንሰጣችኋለን። ከዛ 1000 ብር እዚህ ደግሞ ሁለት እያዞሩ ሁለት ሁለት ሺህ ብር ነው የሰጡን።
አሸባሪው ህወሓት እየፈጸመ ያለው ድርጊት በጦር ወንጀል የሚያስጠይቀው ነው። አዎን፣ ህጻናትን በጦርነት ውስጥ ማሳተፍ የጦር ወንጀል ነው። የህጻናት መብት ኮንቬንሽን፣ የአፍሪካ ህጻናት መብቶች ደህንነት ቻርተር፣ የዓለም ስራ ድርጅት ስምምነት፣ የአስከፊ ገጽታ ማስወገጃ ስምምነትና የኢፌዴሪ ህገ መንግስት ለህጻናት ልዩ መብት ጥበቃ የሚያደርጉና ኢትዮጵያ የተስማማችባቸው ዓለም አቀፍ ህጎች ናቸው። አሸባሪው ህወሓት ጊዜው ያለፈበትንና ለዘመኑ የማይመጥን የተለመደውን የሰው ማዕበል በመጠቀም የትግራይን ህጻናትና ወጣቶች ወደ እሳት እየማገዳቸው ይገኛል። እየወጡ ያሉ የምስል ማስረጃዎች እንደሚያረጋግጡትም የሽብር ቡድኑ ከ12 ዓመት ጀምሮ ዕድሜ ያላቸው ህጻናትን የጦር መሳሪያ በማስያዝ ጥቃት በከፈተባቸው አካባቢዎች ከፊት እያሰለፈ የእሳት ራት እንዲሆኑ እያስገደዳቸው ነው። ያረጀ ያፈጀ የጦርነት ስልት የሆነውን የሰው ማዕበል በመጠቀም ህጻናቱን ከፊት አሰልፎ የጥይት ቀለብ እያደረጋቸው እንደሚገኝም ተመላክቷል። የኢፌዴሪ መንግስት አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት እንደሚገደድም አሳስቧል። በርካታ የማህበራዊ ሚዲያ ተጠቃሚዎች የሽብር ቡድኑ ህወሓት ህጻናትን ለጦርነት በማሰለፍ የጦር ወንጀል እየፈጸመ መሆኑን አንስተዋል። ይህን የሽብር ቡድኑን የጦር ወንጀል ድርጊት ዓለም አቀፉ ማህበረሰብ ለምን ዝም አለ ሲሉም እየጠየቁ ይገኛሉ። ህወሓት ለጦርነቱ ያሰለፋቸው አብዛኞቹ ወታደሮች እድሜያቸው ለወታደርነት የሚበቃ እንዳልሆነ በብዙሃን መገናኛ ተቋማት ከቀረቡት ምርኮኞችና እጃቸውን ከሰጡ ወታደሮች አይተናል።
ብዙ ህጻኖች ሞቷል። ምንም አያውቁም። ጥይት መተኮስ የማይችሉም ነበሩ። አንድ የባለ የሀብታም ልጅ እኮ አታገኝም እዛ ላይ። የድሆች ልጅ እኮ አሁን እዚህ እንደምታዩት የደብረጽዮን ልጅ የለም። የጌታቸው አሰፋ ይሁን የጌታቸው ረዳ ልጅ የለም እዛ ጋር። የትግሬ ድሃ ልጅ ግን እዛ አለ። የሞተም አለ። የዓለም ህዝብ ቢያየን ጥሩ ነው። የሞተን ዝም ብሎ እያየ ነው።
ድርጊቱ የተባበሩት መንግስታት የህጻናት መብት ኮንቬንሽንን የጣሰ ነው። በአውሮፓውያኑ በ1989 የጸደቀው የተባበሩት መንግስታት ድርጅት የህጻናት መብቶች ኮንቬንሽን አንቀጽ 38 ንዑስ አንቀጽ 3 የትኛውም አካል ህጻናትን በውጊያ ውስጥ ወታደር አድርጎ መመልመል እንደሌለባቸው የሚገልጽ ሲሆን ድርጊቱ በህግ የተከለከለ መሆኑንም ያስቀምጣል። ከመንግስት የቀረበለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ሲፈጽም የሰነበተውን ትንኮሳ ገፍቶበት የትግራይ ክልል በሚዋሰንባቸው የአማራና አፋር ክልል አካባቢዎች ሰፊ ጥቃት መክፈቱን መንግስት መግለጹ ይታወቃል። የትህነግ ጁንታ ቡድን ከህግ ተጠያቂነት ለማምለጥ ህጻናትን ወደ ጦርነት እየማገደ ነው። ራሳቸውን የመጠበቅ አቅም ስለሌላቸው የማህበረሰቡና የመንግስት ልዩ ጥበቃና ድጋፍ ያስፈልጋቸዋል የተባሉ ህጻናት ለትህነግ ለማይሞላና ለማይሳካ የጥፋት ከርስ ነፍጥ አንግበው እንዲዋጉ ከማድረግ በላይ የነገውን የትግራይ ተተኪ ወጣት ተስፋ የሚያጨልም የወንጀል ተግባር የለም። የዓለም አቀፉ የስራ ድርጅት ለህጻናት መብት ጥብቅና ከቆሙና ኢትዮጵያ ከተቀበለቻቸው ድንጋጌዎች መካከልም ይገኛል። ሁሉም የህጻናት መብትና ደህንነት የሚመለከቱ ድንጋጌዎች የሚሉትም ህጻናት የዳበረ ስነ ልቦናና ጠንካራ አካላዊ ውቅር ስለሌላቸው የተለየ ጥበቃ እንደሚያስፈልጋቸው ነው። ኢትዮጵያ ተቀብላ ከፈረመቻቸውና ካጸደቀቻቸው ዓለም አቀፍ ድንጋጌዎችና ስምምነቶች መካከል የህጻናት መብት ስምምነትና የአፍሪካ ህጻናት መብቶችና ደህንነት ቻርተር ተጠቃሾች ናቸው። አሸባሪው ህወሓት ዛሬም ህጻናትን ለጦርነት በማሳተፍ ከጦርነት ህጎች ሁሉ የሚጻረሩ ድርጊቶችን ፈጽሟል፣ በመፈጸም ላይም ይገኛል። ዓለም አቀፍ ድንጋጌዎች ሁሉ በህወሓት ቡድን አልተከበሩም። ይባስ ለውትድርና በመመልመል ሲጠቀምባቸው ዓለም አቀፉ ማህበረሰብ ዝምታን መምረጡ ትዝብት ላይ ጥሎታል። ከዚህም ባሻገር ዓለም አቀፉ ማህበረሰብም እቆምለታለሁ ከሚለው ዓላማ ጋር የሚጻረር ድርጊት ትህነግ እየፈጸመ መሆኑን እያየ እና እየሰማ ዝምታን መምረጡ መርጦ አልቃሽ የሚያስብለው ነው። የዓለም አቀፉ ማህበረሰብ ለጉዳዩ የሰጡት ትኩረት ከቆሙለት ዓላማ ፈጽሞ የተጻረረ በመሆኑ እያወቁት የዚህ ጸያፍ ድርጊት ተባባሪነታቸው ጎልቶ የወጣ በመሆኑ ቆም ብሎ ማሰብ ይጠበቅባቸዋል። የትህነግ ሰዎች ልጆቻቸውን በቅንጡ የውጭ ሀገር ዩኒቨርሲቲዎች ያስተምራሉ። ምስኪኑ የትግራይ አርሶ አደር ህጻናት ወደ ጦር ይማገዳሉ። አሁን በህወሀት ዘራፊ ቡድኖች ከህጻናት እስከ ቄስ ለውጊያ ማሰለፍ የጦርነት ባህሪያቸው አድርገው ቀጥለውበታል። በተለይ የምዕራባውያን ሀገራትና መገናኛ ብዙሃን ከሐሰት ክሶች ተላቀው ህጻናትን ለጦርነት በማሰለፍ ዓለም አቀፍ ወንጀል እየፈጸመ የሚገኘውን አሸባሪ ቡድን ለህግ እንዲቀርብ ህሊናዊ ኃላፊነታቸውን እንዲወጡ በማንኛውም አማራጭ ጥሪ ማቅረብ ይገባል። ቡድኑ በትግራይ ክልል እያደረሰ ያለውን የሰብአዊ መብት ጥሰትና ህጻናትን ለጦርነት ማሰለፉን በተመለከተ ለዓለም ማህበረሰብ ለማሳወቅና ድርጊቱን በይፋ ማውገዝ መቻል ደግሞ የትግራይ ታዳጊዎችን ከከፋ ፍጅትና እልቂት ማትረፍ የሰው ልጆች ሁሉ ተፈጥሯዊ ኃላፊነት መሆን ይገባዋል።